መስቀል የኢትዮጵያ በዓል ነው። መስቀል በዩኔስኮ የተቀመጠ ስንት ቱሪስት የምንስብበት እጅግ ውብ የሆነ በዓል ነው። መስቀል አብዮት አደባባይ ላይ ሲደረግ ሲከበር በትክክለኛ ቀርጸን ለዓለም ብናስተላልፍ በእጅጉ ቱሪስት መሳብ የሚችል የኢትዮጵያን culture፣ ብቃት፣ ዜማ፣ ብዙ ነገር የሚያሳይ እምነት ብቻ ነው። ይህን ታሳቢ አድርገን በደርግ ጊዜም ከደርግ በፊትም በኢህአዴግ ጊዜም ባልነበረ ሁኔታ መስቀሉ የሚቆምበትን ቦታ ለብቻ አጥረን ሄዳችሁ ማየት ትችላላችሁ። ዘፈን እንዳይዘፈንበት፣ ሌላ በዓላት ሲደረግ የመስቀሉ ቦታ የሚተከልበት እንዳይነካ በብረት ነው ያጠርነው። የእኛ ስለሆነ እናከብረዋለን፣ እንወደዋለን፣ እንጠብቀዋለን። የፖለቲካ ንግድ አይደለም፣ ይሄ culture ኣችን ነው። ኦርቶዶክስ ሲከፋፈል አንድ እንዲሆን፣ ኦርቶዶክስ የመሬት ጥያቄ በሚመለከት በአዲስ አበባ ብቻ አይደለም፣ በሀገር ደረጃ ሰፊ ቦታ ካርታ በመስጠት፣ ኦርቶዶክስ ምናልባት በእኔ ጊዜ ብቻ ይመስለኛል አራት፣ አምስት፣ ስድስት ጊዜ ፓትርያርኩን እዛ ጠርቼ ሳይሆን ቢሮአቸው ሄጄ ጉልበት ስሜ አናግሬያለሁ። ለዚህ የሚሰማን ክብር የለም። አባቶቻችን ናቸው። ኦርቶዶክስ ሁሌም እንደምለው ሀገር ናት፣ ቅርስ ናት፣ መጠበቅ አለባት። ግን ልማት ሲነሳ የሆነ በተነሳ ቁጥር ፖለቲከኞች እየገቡ ማንቦጫረቅ የለባቸውም። አንቀጽ 11 1፣ 2፣ በተለይ 3 ህገ መንግስቱ ኦርቶዶክስ፣ እስላም፣ ጴንጤ በመንግስት ጉዳይ መግባት አይችልም። መንግስትም እንዲሁ። እኛ ከእምነት ተቋም እንውጣ ስንል ተቃዋሚዎች ዘለው የሚገቡበት ከሆነ ዋጋ የለውም። ተቃዋሚም አያስፈልግም፣ መንግስትም አያስፈልግም። ጠንካራ ተቋም ናቸው። ራሳቸውን ችለው እንዲሄዱ ማድረግ ከቻል ማገዝ፣ ካልቻል እጃቸው መሰብሰብ።